ትዳር ፈላጊ ነኝ። በነገራችን ላይ እኔ የምፈልገው ባል ሙስሊም፣ አምስት ወቅት ሰላት የሚሰግድ እና እኔ ቤት ያለው መኪና ያለው አይደለም፣ ማስተዳደር የሚችል፣ አላህን የሚፈራ፣ ለቤተሰቦቹ ጥሩ ቦታ ያለው ባለትዳር ወንድ ምናምን አልፈልግም። ሚስት የሌለው ማለት ነው።
ተጀምሯል እንግዲህ በቪዲዮ እንግዲህ ባልን ፍለጋ ቀጥሏል። እስቲ ዛሬ እናንተም ተቀላቀሉ ትላችኋለሁ። ጨዋታው ከባድ ነው። አቤት አቤት አቤት! እና ሴቶች እንግዲህ እንደዚህ አይነት ባል ይመኛሉ። እንግዲህ መስፈርቱን ያሟላ እንደዚህ አይነት ባል አለ ወይ ማለቴ አያስቅም። Already ግን የሴቶች ፍላጎት በቃ ይሄ ከዚህ በላይ የለም። እንደዚህ አይነት ባል ካገኙ ብር የሱ ብር ምን ያደርግልሻል? የሱ ጌጣጌጥ ምን ያደርግልሻል? ጌጣጌጥ ስላችሁ እንግዲህ ብልጭልጭ ነገሮች፣ ገንዘቦች ማለት ነው። እና በቃ ማስተዳደር የሚችል ቀለል አድርጋ ነው የወሰደችው። ባል ያለውን አልፈልግም ብላለች። ባል ማን ነው ሚስት ያለውን አልፈልግም ብላለች። ሚስት የሌለውን ሚስት ያለው አልወድም ብላለች። በዚህ ማንኛውም ሴት በነገራችን ላይ ድርድር የላችሁም። ሴቶች ማን ነው ወንዶች ምን አይነት ሴት ይወዳሉ? እስቲ ቆይ ሳሪትና
ወንድ ልጅ ጠጪ፣ ቃሚ፣ አጫሽ፣ ዱርዬ፣ ሽማግሌ የፈለገው ነገር ቢሆን እንኳ የሚያገባት ሴት የተመረጠች ሴት ነው። በቃ ሴቷ በቃ ጥንቅቅ ያለች ሴት የሆነች ሴት ነው የሚያገባው። ሴት በቃ ሴት ልጅ በጣም ተመራጭ ናት። ሴት ልጅ ተፈላጊ ናት። ሴት ልጅ ተወዳጅ ናት። እጅግ በጣም በጣም እናቶቻችሁን በራሳችሁ ለምን አትስሉ? እናቶቻችሁ ለእናንተ ምን ማለት እንደሆነ እስቲ ክብራችሁን በዛ መልክ ይዩት። የእናንተ እናቶች ምን ያክል ክብር እንዳላቸው ወይም ደግሞ እናት ማለት ምን እንደሆነ ስታዩት ሴት እኔ ማለት እኮ ያ ነኝ ብላችሁ አስቡ። ስለዚህ ወንድ ልጅ ይመርጣል፣ በጣም ይመርጣል፣ በጣም ይመርጣል። እመቤቴን በጣም ይመርጣል። በቃ ሴት ሴት ናት። በቃ ሴት ሴት እናታችሁን ስታዩ ሴትነታችሁ ትዝ ይበላችሁ። እንዴ እናትን የምለኩት በራሳችሁ ልክ ለኩ። በቃ ሴት እኮ በቃ የተከበረች ናት። ሴት እኮ መፈለግ አለባት። Because በጣም ነው የምወደው ባለቤቴ፣ በጣም ነው የማከብረው ከምንም በላይ። እኔ አይጨንቀኝም፣ አያጨናንቀኝም።
አየው እንግዲህ ሳሪ ልክ ወንድ ልጅ የፈለገች
ነገር በቃ ደስተኛ ነኝ። ለነገ ህይወትሽ ለነገ
ቆንጆ ትሁን ምንም ትሁን ምንም ትሁን ልክ ሳሪ እንዳለችው የሚፈልገው ማግባት የሚፈልገው አብረው ዛሬም ነገ የምነግራችሁ ነገር ማለት ነው። የምሬ ነው። ወንድ ልጅ የፈለገ አብድም ይሁን ሱሰኛም ይሁን የፈለገ ነገር ቢሆን ነገ አብራኝ ልጅ ከሷ ወልዳለሁ ያለው ሴት ማለት ነው የሚመርጣት ምርጫ በቃ ምን ልበላችሁ፣ ያቺ ጥሩ የሆነችውን በሁሉም ነገር ትክክለኛ የሆነችውን ከሃይማኖቷ ያልወጣችውን ሃይማኖቷን አክባሪ፣ ሰውን አክባሪ፣ ሶላቷን የምትሰግድ ጥሩ ጥርት ያለችውን እንደፈለገችው ተለጥጣ እንደፈለገችው ሁና እንደፈለገችው ቆንጆ ነኝ ብላ በብዙ ነገር የምትሆን አይደለም የሚፈልገው ወንድ ልጅ። ትክክል ነው። እና ሳርዬ ተመችታኛለች። የወንዶች ሀሳብ ገብቷታል። ያንን መስበርት ነው የሚባለው። ያንን እንግዲህ ማሟላት ትችላላችሁ ሴቶች። ቀላል ነው። ቀላል ነው ስላችሁ ቆንጆ ከሆንሽ ቆንጆ ነኝ ብዙ ወንድ ይወደኛል ብለሽ እዚህ ጋር መተሽ አትላላጭ። ገላሽን ለሁሉም አታሳይ። ወንድ ልጅ እንደዛች አይነት ሴትን ለምንድን ነው የሚፈልገው? ለቀናቶች ቀናቾች ደስታ ማለት ነው። ለደስታ በቃ እምብር እምብር ብሎ ለሆነ ጊዜ ለተወሰነ ጊዜ አንቺ ራስሽን ከበድ ስታረጊ አንቺን ለማግኘት ይፈልግና ካገኘች በኋላ ጉዳዩን ይቀይራል። አያችዋ እና ይሄን ይመስላል የወንዶች እንግዲህ ያው ትንሽ የወንዶችን አበጣጠርኩ። ሴቶች እንግዲህ እንደዚህ አይነት ወንድ ይመቻቸዋል። የፈለገ ችግር ቢፈጠር ማለት ነው ሴቶች እኔ አሁን ስላየሁት ነው ያለብኝን ጉዳይ ማለት ነው። የፈለገ ችግር ቢሆን በባሏ ድርድር የላትም ማለት ስታገባም ሚስት ያለውን የሚያገቡት አንዳንድ ናቸው። የፈለገ ነገር ይመጣል እንጂ ድርብ አይገቡም። ባሎቻቸው በእነሱ ላይ እንዲያገባ አይፈቅዱም። ህይወታቸውን አሳልፈው ይሰጣሉ እንጂ ማለት ነው። እና ያቺ ልጅ እንግዲህ ሁሉን ነገር ቀለል አርጋ፣ ቀለል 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 አርጋ፣ ምን አለበት አሁን ሚስት ያለውን እፈልጋለሁ ብትይኝ ያገባሽ ነበርኩ። እንዴ ሚስት ያለውን አልፈልግም፣ ሚስት የሌለው መሆን አለበት እያለች ነው። እና እኔ ድጋሜ ልፈጠር አንቺ? የምር በጣም በቃ ሁሉን ነገር ለእኔ አበጃጅታልኝ መጨረሻ ላይ ነው የገደለችኝ። በቃ እችማ ምንም ነገር ሀሳብ የለም፣ ይህንን አሟላለሁ ብዬ ማሟላት የማልችለውን ነገር ጉዳዩን መጨረሻ ላይ ገደለች። ባል ያለው አጠገቤ እንዳይደርሳለች እና እላችኋለሁ። በነገራችን ላይ ብዙ ልጆች ስለ ፍቅር እንደምላቸው አላውቅም። አንዳንድ ሴቶች ብዙ ብዙ ማለት እንችላለን። የምሬ ነው። ማለት በቃ በራሳቸው በውበታቸው በምናቸው በመተማመን ሰው በቃ ወደድኩሽ ወደድኩሽ ስልካቸው busy ይሆናል። ብዙ ጊዜ ሰው ስለሚጽፍላቸው ስለሚደውልላቸው የተወደድን መስሏቸው ራሳቸውን ያበላሻሉ። ከዛ በኋላ የሁሉም ይሆናሉ። ተመልከቱ። ዛሬ ጀማል ደወለላት፣ ነገ አብዱ ደወለላት፣ ነገ ደግሞ መሐመድ ደውላታል። አያችዋ፣ የሁሉም ይወደኛል ብላ ስለምታስብ አንድን ወንድ አታከብርም። ያ ሁሉ ወንድ ደግሞ ሚስት እንደማትሆን ያውቃል። በቃ እቺ ሚስት አትሆንም የሁሉም ናት ብሎ ስለሚያስብ ለጊዜያዊ ይፈልጓትና ያቺ ሴት ይጥሏታል። ወይ የሆነ ያየብሽን ነገር በቃ ገላሽንም ሆነ የሆነ ነገር ተጠቅሞብሽ እንትን ይልሻል። እንደዚህ አይነት አትሁኑ ለማለት ነው። በቃ እንደ ማንኛውም ሴት ከማንም ሴት አትበልጡም፣ ከማንም ሴት አታንሱም። በቃ already ብዙ ልጆች በቃ እኛ ከማንም እንበልጣለን ብለው ያስባሉ። ይሄ ጭንቅላት አሉ እንደዚህ አይነት ወንዶች ራሱ። ማንም ከማንም አይበልጥም። ሁላችንም አንድ አይነት ተደርገን የተፈጠርነው አፈጣጠራችን ማለት ነው። ፈጣሪ ግን ላይና ታች አድርጎ ነው አንዱን ሀብታም፣ አንዱን ድሃ፣ አንዱን አይን ያለው፣ አንዱን አይን የሌለው አድርጎ እንደዚህ አድርጎ ስለፈጠረን ነው እንጂ አሟልቶ ነው የሰጠን። ጸባይ ነው እንጂ መልክ አይደለም። አስተሳሰብ ነው እንጂ መልክ አይደለም። እንዴ ጸባያችሁ እንዴ ተው እንጂ፣ ከፍትፍቱ ፊቱ የሚባለው ድሮ ቀረ። አይ እና ፊታችሁን አጨማዳችሁ ፍትፍቱን የምታበሉት ከሆነ ያው ይሻላል። ያ ሰው ተመግቧል፣ already ተመግቧል፣ ፍትፍቱን በልቷል፣ ይሻለዋል። እንዴ ከፊት ምን ያገኛል እሱ ከፍትፍቱ እንጂ። የምሬን ነው እንዴ። ውስጣችሁ ጸባያችሁ ብቻ ጥሩ ይሁን እንዴ። ጸባያችሁ ጥሩ ካልሆነ እንዴ ኧረ ይደብራል። እና የዛሬ ቪዲዮ ይመስላል። ይመቻችሁ።